ከዚህ በኋላ የሚቀረው ኢንሻአላህ የዚህ መጽሐፍ አዘጋጅ በጣም ብዙ ደክሞበታል። አንደኛ እትም፣ ሁለተኛ እትም፣ ሶስተኛ እትም፣ አራተኛው እትም ደግሞ በእርግጠኝነት የምነግራችሁ ከፊት ከነበሩ ሶስት እትሞች በብዙ ነገር ተሽሎ እጅግ በጣም quality በሆነ መልኩ አዘጋጅቶታል። አላህ ጀዛውን ይክፈለው፣ ስራውን አላህ ኢኽላስ ይስጠው እያልኩኝ እንግዲህ ኡስታዝ ጀማል ኢንሻአላህ የዛሬውን ፕሮግራምና በተለይ ደግሞ አራተኛውን ይህን የተጅዊድ መጽሐፍን አስመልክቶ ያለውን ልዩነትና መልእክት ያስቀምጥልን። ባረከላሁ ፊክ። ወደ ኡስታዝ ጀማል አመራለሁ። ባረከላሁ ፊክ።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ በዕድ። በድጋሚ በቀጥታም እየተከታተላችሁ የምትገኙም እንደዚሁም ደግሞ ጥሪያችን አክብራችሁም አዳራሽ ጋር የተገኛችሁም በጠቅላላው አሰላሙ አለይኩም ወራህመቱላሂ ወበረካቱ ለማለት እፈልጋለሁኝ። በተጨማሪ ይህንን ፕሮግራም ወይም ደግሞ ይህንን ዝግጅት ስፖንሰር እያደረጉልን መክተበ ዳዕዋ ማዕዘር ኡመል ሐማም የሚገኘው የዳዕዋ ማዕከል ነው። ጀዛሁላህ ኸይረን። ከመጀመሪያው ጀምሮ በተለያዩ ነገሮች እገዛ የሚያደርጉልን የዳዕዋ ማዕከል ናቸው። በተለይ ካሰተን አቡ ፋይሰል የዚህ መክተብ ረኢስ አልመጅሊስ ናቸው። ከዛም በተጨማሪ ቅድም ማብራሪያ የሰጡትን አቡ ሱለይማን ታውቋቸዋላችሁ። እሳቸውም ሙዲር አተንፊዚ ናቸው። እሳቸውም ጀዛሁላህ ኸይረን ነገራቶቹን በማቅለልና ይህንን የመሰለ አዳራሽ ለዚህ ዝግጅት በማመቻቸት ላደረጉልን አስተዋጽኦ እጅግ አድርጌ አመሰግናለሁ። ጀዛኩሙላሁ ኸይራ። እንግዲህ የመጀመሪያው እንደሚታወቀው የመጀመሪያውን መጽሐፍ እነሱ ናቸው ያሳተሙት። ስለዚህ አሳሱ መሰረቱ ከነሱ ነው ማለት ነው። ከዛ በኋላ ነው በእኔም በአንዳንድ እገዛዎችም አራተኛ እትም ላይ ያደረስነው ማለት ነው። ስለዚህ በድጋሚ ማዕዘር ወኡመል ሐማም የሚገኘው የዳዕዋ ማዕከል እጅግ አድርጌ አመሰግናለሁኝ በድጋሚ። በመቀጠል ደግሞ እንግዲህ ውድ እንግዶቼ አላችሁ፣ ኡስታዞች፣ መሻይኾቼ፣ ያው ጥሪዬን አክብራችሁ እዚህ ስለተገኛችሁ እናንተም ትልቅ የሆነ ምስጋና ይገባችኋል። ሳይመቻችሁም የቀራችሁ አላችሁ፣ ደግሞ ጊዜያችሁን አጣባችሁ። በአሁኑ ሰዓት ሩጫ ነው፣ ሁላችሁም ታውቁታላችሁ እና ያንን አሸንፋችሁ ያው ጥሪያችንን ተቀብላ ስለተገኛችሁ ጀዛኩሙላሁ ኸይራ። አላህ ሱብሓነሁ ወተዓላ ያክብራችሁ። እጅግ አድርጌ አመሰግናለሁ። በመቀጠል እንግዲህ ወደ መጽሐፉ አልፋለሁ። የቀረ ነገር ያለ አይመስለኝም። ወደ መጽሐፉ ስገባ አራተኛ እትም ነው። አራተኛ እትም ያካተታቸው ብዙ ነገሮች አሉ። እንግዲህ ስለ ተጅዊድ ቀደም ብሎ ኡስታዝ ሙሐመድ ሐሰን አቡ ሳሌሕ ለመግለጽ ሞክሯል። ተጅዊድ ጠብዓን ቁርአንን አስተካክለን እንድናነብ ነው። ተጅዊድ ሲባል ሌላ ነገር አይደለም። ከቋንቋዎች ውስጥ አንዱ ተፈልቅቆ የወጣ አስፈላጊ ሆኖ ስለተገኘ ለራሱ እንደ ትምህርት ሆኖ ወይም ደግሞ እንደ አንድ ኪታብ ሆኖ እየተሰጠ ያለ አስተምህሮት ነው። ከቋንቋ የተለየ ነገር አይደለም። ምናልባት የሚለዩ የተወሰኑ ነጥቦች ናቸው። ከዛ ውጭ ቋንቋው ጋር ራሱ ተፈለቃቂ ነውና ብዙ ጊዜ ታውቃላችሁ፣ በነሕው በሰርፍ የተለያዩ የቋንቋ ትምህርቶች ላይ ተጅዊድን ታገኛላችሁ። መጨረሻ ላይ መኻሪጁል ሑሩፍ፣ ሲፋቱል ሑሩፍ ይገኛሉ። ያኔ አዲስ አይደለም። ላኪን ምንድን ነው በፊት የነበረው የቋንቋ ሁኔታ የተሻሻለና ጥሩ ነበረ። ማንም ሰው የሚያጠፋ አልነበረም፣ ወይም ደግሞ ቋንቋው ላይ ኸጣ የሚያበዛ ያልነበረበት ዘመን ነበር መጀመሪያው ላይ። ላኪን ኢስላም እየተስፋፋ በሚመጣበት ጊዜ የቋንቋ መቀላቀሎች ይኖራሉ። አሁን ለምሳሌ እኛ አማርኛ ነው የምናወራው፣ አው ደግሞ ሌላ ቋንቋ ነው የምናወራው፣ ከአረበኛ የሚለይ ነው። ስለዚህ አረበኛ ያሉ ፊደሎች የግድ ወዴት ነው የምንወስዳቸው? ወደ ቋንቋችን እያስጠጋን ነው የምናነባቸው። አይን ከሆነ አ ነው የምናነበው፣ ገይን ከሆነ ገይ ያለ ነው የምናነበው። ምክንያቱም የለም ከቋንቋችን። ስለዚህ ምን አደረጉ? ይህንን ችግር በመስተዋሉ የግድ ምን ያደርጋሉ? ይህንን ቀዋዒድ ማስቀመጥ ግዴታ ሆኖባቸው ነው ይሄ ቀዋዒድ የተቀመጠው እንጂ አዲስ የተፈጠረ ነገር ሆኖም አይደለም። ንባቡ ወይም ደግሞ ተግባሩ ያለ ነው። በትምህርት ደረጃ ግን ሲወጣ ምን ሆኖ የምናገኘው? ኋላ የመጣ ሆኖ ነው የምናገኘው። ላኪን በተለይ በአሁኑ ሰዓት ላይ አልሐምዱሊላህ በዓለም ላይ ኢስላም እያደረሰ ነው፣ ሁላችሁም እንደምታውቁት። ስለዚህ ብዙ የተለያዩ ቋንቋዎች ይኖራሉ። አረበኛ ደግሞ ተናጋሪ ያልሆኑ በጣም እጅግ እንበዛለን እና ያንን ቢያንስ ቋንቋው ተጠብቆ እንዲነበብ ሐታ አረበኛ ተናጋሪዎች ራሱ የሚያስፈልጋቸው ሆኖ ነው የሚገኘው አሁን ባለንበት ዘመን። እንደውም ቀደም ብሎ ካለው ዘመን ጀምሮ አረበኛ ተናጋሪው ራሱ አነጋገሩን አስተካክሎ መናገር ይችል ዘንድ የተለያዩ አስተምህሮቶች የሚያስፈልግበት ወቅት ላይ ነው የምንገኘው። እኛ ቋንቋችን ያልሆነው ደግሞ በምን ደረጃ እንደሚያስፈልገን መገመት አያዳግትም እና ከዚህ አንጻር ነው አመጣጡ ምንጩ እንግዲህ ውስጥ ላይ በሰፊው ታገኛላችሁ። ከዛ በተጨማሪ አራተኛ እትም ላይ ሲዘጋጅ ከሶስተኛው ላይ اعتراض የተደረገ ሳይሆን ግን የሚስተካከሉ ነገሮች ተስተካክለው የሚጨመሩ ነገሮች ተጨምረውና በተለይ ደግሞ ለየት ከሚያደርገው የተለያዩ ህጎችን ከማካተቱ ባሻገር ቅድም ኡስታዝ መሐመድ ሐሰን ጠቆም እያደረገ ነበር። ጀርባ ላይ በሚገኙ እንትኖች ዝም ብሎ የተቀመጡ ወይም ለ decor የተቀመጡ አይደሉም። ራሳቸው ራሱ የቻለ እንትን አላቸው፣ መልእክት አላቸውና ልክ ጀርባው ላይ ስትመለከቱ የ QR code ታገኛላችሁ ወይም ደግሞ barcode እንለዋለን። እነዚህ barcode መጽሐፉ ዝም ብለን ብናነበው ምናልባት ላንረዳው እንችላለን በሚል የራሱ የመጽሐፉ ሙሉ ማብራሪያ የሚገኝባቸው አድራሻዎች ናቸው። አሁን በፊት ዘመን የሚታወቀው መጽሐፍና ሲዲ በአንድ ላይ ታትሞ ምናምን ነበር። ካሴት የለም፣ እሱ ቀርቷል። አሁን ላይ ሁሉም smart ስልክ አለው። አልሐምዱሊላህ። በተለይ ውጭ ላይ ሀገራችን ራሱ smart ስልክ መጥቷል። በ QR አለ። ካሜራችንን ከፍተን scan አድርገን ማብራሪያውን የምናገኝበትን አማራጭ እሱ ተደርጎበታል። ይሄ ከሶስተኛው እትም ሻል ባለ መልኩ የተዘጋጀ መሆኑን የሚጠቁም ነው ብዬ አስባለሁ። ሌላው እንደገና በተለይ መግቢያ ላይ እስከዛሬ ወይም ከዚህ በፊት የተዘጋጁት መግቢያ ላይ እስከ ስድስት የሚሆኑ በተራ ቁጥር የተቀመጡ ርዕሶች አሉ። መግቢያ 1፣ መግቢያ 2፣ መግቢያ 3 በእርግጥ ከዚህ በፊት ተቀምጠዋል። እንደ ፈድሉ ቁርአን፣ ፈድሉ ቲላወት ቁርአን የተለመዱ ናቸው። እነሱን አጠር ተደርጎ ለመቅረብ ተሞክሯል። ከዛ ባሻገር ግን የቁርአን ምንነት ምንድን ነው? መጀመሪያ ላይ ቁርአኑን የምናነበው ቁርአን ምንድን ነው የሚለውን አውቀን እንድናነብ እንድንማረው ያደርገናል። ስለ ቁርአን ምንነት ያስረዳል። ከዛም ባሻገር ደግሞ ወደኛ የደረሰበት መንገድ በምን መልኩ እንደሆነ እንደዚሁ ያሳያል። በተለይ አልአሕሩፍ ሰብዕ ወልቂራአቱ ሰብዕ እነዚህንም ርዕሶችን በስፋት የዳሰሰ ነው። የተወሰነ ማዕሉማት ወይም መረጃ ታገኛላችሁ ብዬ ተስፋ አደርጋለሁኝ። ከዛ ውጭ ያልተካተቱ በርካታ ህጎችን አልሐምዱሊላህ ለማካተት ሞክሬያለሁኝ። በጣም ብዙ ያደክማል አይደለም። ምክንያቱም ቁርአን ከዚህ በላይ ድካምን ብንደክምበት የሚያንሰው እንጂ የሚበዛበት አይደለም። ስለዚህ ቀደም ብለው የተገለጸው ቁርአን በማስተማር ዙሪያ ላይ፣ ቁርአን በመካደም ዙሪያ ላይ ከ40 ዓመት ከዛም በላይ ጊዜዎቻቸውን የሰወቱ በርካታ ዑለማዎች እናገኛለን። በርካታ በሰለፎቻችን እናገኘው ነው። አሁንም የማናውቃቸው ግን በተለያየ ቦታ ላይ የሚገኙ ሞልተዋል። ለቁርአን ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ ሁሉ ነገራቸውን የሰጡ ማለት ነው። ስለዚህ በዚህ ነገር ላይ ያኔ የተወሰነ ነገር ማበርከት ድካም ነው ልለው አልችልም። በጣም ትልቅ ደስታ አለው። እንደውም ቁርአን የአላህ ቃል ነው። ቀደም ብለን እንደነገሩን መሻይኾቻችን ጅብሪል ዓለይሂ ሰላም ቁርአንን ያኔ ይዞ በመውረዱ ነው ያለው ከሌሎቹ የተለየ የሆነ አፍዳል የተባለ ወይም ደግሞ ምርጥ መላኢካ የተባለበት ምክንያት እና በዚህ ነገር ላይ አላህ ስብሐነሁ ወተዓላ አድሎት መስራት ራሱ ትልቅ የሆነ ሸረፍ ነው። ስለዚህ አላህ ያገራልን ሰዎች ባገራልን ነገር ላይ መስራትን አንዘንጋ። ይሄ ሌላኛው መልእክቴ ነው። በተለይ የተሰጠንን ተሰጥኦ ወይም ደግሞ የተሰጠንን ነገር በማንተገብርበት ጊዜ፣ በምንተወው ጊዜ አላህ ስብሐነሁ ወተዓላ ያነሳብንና ለሚመለከተው ሰው ወይም ደግሞ ለሚችል ሰው ይሰጠዋል። ስለዚህ አላህ ስብሐነሁ ወተዓላ ያገራልን ነገር እንጠቀምበት የሚል መልእክት ነው ያለኝ። ስለ መጽሐፉ ብዙ ማብራሪያ የሚያስፈልገው አይመስለኝም። ህትመቱም ሁሉም ነገር ግልጽ ነው። ብዙ እንደወጣበት ምንም ያው ስትመለከቱት ራሳችሁ እንትን ትላላችሁ። አልሐምዱሊላህ ያው በጥራት ታትሟል። ምንም ጥርጥር የለውም። ጥሩ ነገር ይወጣል ተብሎ ታስቦ እንግዲህ እናንተ ደግሞ የምትጠቀሙበት እኛም የምንጠቀምበት አላህ ሱብሓነሁ ወተዓላ እንዲያደርገን ዱዓ ብቻ ነው። በያላችሁበት ኢንሻአላህ በተለይ ይሄ መጽሐፍ ሁላችሁም ዱዓ እንድታደርጉ የሚፈልገው ሀደፉ በተለይ ይሄ አራተኛው እትም በየሁሉም አካባቢ እስከ 100,000 ኮፒዎች እንዲደርሱ ነው የምንፈልገው። እስከ 100,000 ኮፒዎች ነው የምንፈልገው። በተለይ በአሁኑ ዙር ወይም ደግሞ በአራተኛ እትም ላይ በሀገር ውስጥም ከሀገር ውጭም በስፋት እንዲከፋፈል ነው የምንፈልገው። ስለዚህ በተቻለ መጠን ኢንሻአላህ እገዛችሁን እንሻለን።
ዱዓችሁንም እንደዚሁ እንከጅላለን። ስለዚህ አላህ ስብሐነሁ ወተዓላ ሁሉ ነገር እንዳስተካክለውና በተለይ የታሰበውን ነገር አላህ እንዲያገራልን ቀቡሉን እንዲሰጠን ኢንሻአላህ ጠይቃለሁ። ዱዓ እንድታደርጉልን ጠይቃለሁኝ። በተጨማሪ ኡስታዝ ሙሐመድ አብዱራህማን ይጠይቀኝ ነበረ፣ ከምንድን ነው የምንጀምረው አይነት ነገር የሚል ጥያቄ አለ። እንግዲህ መጽሐፍ ሁሉ ነገር አብራርቷል ከየት እንደምንጀምር። ግን እዚህ ላይ አንድ ነጥብ የማነሳው ሙክተሰር የሆኑ ኪታቦች አብዛኛው ተመልክታችሁ ከሆነ በተለይ መሰረት አድርጌ የጻፍኩት ይህንን መጽሐፍ ቀደምቶቹን ነው። ከዛ ውጭ ግን በርካታ የሚባሉ መጽሐፍቶችን ለማየት ሞክሬያለሁ፣ ወይም ደግሞ ከነሱ ለመሰብሰብ ሞክሬያለሁ። ከ20 ከ25 በላይ ኪታቦች አሉ። እነዚህ ኪታቦች ላይ የተለያየ ነገር ልወስድ እችላለሁ። ከአንዱ ጽሁፍ፣ ከአንዱ color፣ ከአንዱ አካሄድ፣ ከአንዱ እንትን አስተምህሮ ዲዛይን፣ ያኔ ብዙ ነገሮች ይነሳሉና ሙክተሰር የሆኑ ኪታቦች የሚዳስሱት ያኔ በጣም በቁርአን ውስጥ በስፋት የሚገኙ የሆኑ ህግጋቶች ላይ ነው። እንደ ኑን ሳኪና ወተንዊን፣ ሚም ሳኪና፣ ላመልአል የመሳሰሉ እነዚህ ያጠራሉ ርዕሶች ነው። ሰፋ ያሉ ኪታቦችን ስንመለከት ደግሞ እንደ መንዙመት አልጀዘሪያ የመሰለ ስንመለከት የሚጀምሩት በመኻሪጁል ሑሩፍ ነው። ምክንያቱም መጀመሪያ ላይ ፊደላትን ማወቅ አለበት። ፊደላትን ካወቀ በኋላ ነው እንደገና ወደ አናባቢ፣ ከአናባቢ ወደ ፊደል፣ ከፊደል ጋር ሲጣመር ከዛም መሳቢያዎች እያለ ተርቲቡ በዛ መልኩ ይጠብቆ ይሄዳል እና ሙክተሰር የሆኑ ኪታቦችን ከዛ ያስረዳሉ። እንደዚሁም ሙጠወር የሆኑ ትንሽ ሰፋ ያለ ትንታኔ ያላቸው መጽሐፍቶች ደግሞ ቀደም ብዬ በገለጽኩላችሁ መልኩ ያካተቱ ናቸው። ስለዚህ እኔ ከዚህ ከየትኛውም ቢሆን የትኛውም ብንጀምር ምንም ለአእምሮ ዋሲ ምንም ችግር የለውም። ላኪን መጽሐፉ የተዘጋጀው መኻሪጁል ሑሩፍን ነው መጀመሪያ ላይ የሚያስረዳው ፊደላትን፣ ከዛም ከፊደላት ሐረካት አለ። ከሐረካት ኑን ሳኪና ወተንዊን፣ ሚም ሳኪና፣ ላማተ ሰዋኪን እያለ ፊደሎችን አጠቃላይ ትክክለኛ አነባበባቸውን እንድንለምድ የሚጠቁም የሆነ መጽሐፍ ነው። እንግዲህ ትንሽ አረዘምኩባችሁ ይመስለኛል። ሌላም ጥያቄ ካለ ወደ መጨረሻ ላይ ታነሳለህ። በእኔ በኩል ግን ያለኝ ነገር ይህን ነው። በድጋሚ ጥሬን አክብራችሁ እዚህ ስለተገኛችሁ ጀዛኩም ላህ ኸይረን በጣም ደስ ብሎኛል። በጣም አመሰግናለሁኝ። ትልቅ ነገር ነው። ቁርአን የተመለከተ ፕሮግራም ነው፣ ሌላ ነገር አይደለም። አላህ ስብሐነሁ ወተዓላ ጊዜያችሁን ይባርክላችሁ፣ ይባርክልን ኢንሻአላህ። በተጨማሪም ደግሞ መክተበ ዳዕዋ ኡመል ሐማም የሚገኘው የዳዕዋ ማዕከልም እንደዚሁ እጅግ አድርገን አመሰግናለሁ ኢንሻአላህ እኔ በግሌ። ስለዚህ በዚሁ አጠናቅቃለሁ። ሀዛ ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።